ሰራተኞች በስራ ላይ ባሉበት ጊዜ ስለሚደርስባቸው የስራ ላይ ጉዳት ምንነት እንዲሁም ደግሞ የተለያዩ አይነት ክፍያዎች እና ተያያዥ ነጥቦች በዛሬው ቪዲዮ የምናነሳ ይሆናል። ሰራተኞችም ሆኑ አሰሪዎች ሊያውቁት የሚገባ ጠቃሚ መረጃ ስለሆነ እስከ መጨረሻው ተከታተሉ። ሰላም፣ እንዴት ናችሁ? እኔ ጠበቃ ምህረት ነኝ። በቅድሚያ ስለ ስራ ላይ ጉዳት ወይም ጉዳቶች በሽታንም ጨምሮ ምንነቱን እኔ ምክንያቱም በስራ ላይ የደረሱ ጉዳቶች ሁሉ የስራ ላይ ጉዳት ስለማይሆኑ ማለት ነው። የስራ ላይ ጉዳት የሚባለው እንግዲህ አንድ ሰራተኛ ስራውን በማከናወን ላይ እያለ ከስራው ጋር በተገናኘ ጉዳት ሲደርስበት ነው የስራ ላይ ጉዳት የምንለው። በሽታም ቢሆን እንዲሁ ከስራ ጋር በተያያዘ ከስራ ባህሪው ሊሆን ይችላል። በስራው ምክንያት በበሽታ ከተያዘ ሰራተኛው በስራ ላይ እንደደረሰ በሽታ የሚቆጠር ይሆናል ማለት ነው። ነገር ግን ሰራተኛው ሆን ብሎ ያደረሰው ጉዳት ከሆነ፣ የደረሰበት ጉዳት ማለት ነው፣ በአሰሪው የተሰጡትን የደህንነት መጠበቂያ መመሪያዎች በመጣስ ወይም በአደንዛዥ እጽ በመጠጥ ሰክሮ በስራ ላይ በመገኘት የደረሰበት ጉዳት ከሆነ፣ እነዚህ አይነት ጉዳቶች በስራ ላይ እንደደረሱ ጉዳቶች አልተፈረጁም ማለት ነው በህጉ መሰረት። ነገር ግን ምንድነው አንዳንዴ ጥያቄ የሚሆኑ ነጥቦች አሉ። ለምሳሌ ከስራ ሰዓት ውጪ ለምሳሌ የሚሰራ ስራ ይኖራል እና ከስራ ሰዓት ውጪ ሰራተኛው ስራውን ሲያከናውን የደረሰ ጉዳት ቢሆን እንዴት ይታያል የሚለውን ስናይ፣ ይህ እንግዲህ ከስራ ሰዓት ውጪ ቢሆንም እንኳ በስራ ላይ እንደደረሰ ጉዳት የሚቆጠር ይሆናል ማለት ነው። ሰራተኛው ስራውን እየሰራ ባይሆንም በስራ ቦታው ተገኝቶ ባለበት፣ ስራው አልቆ ሊሆን ይችላል፣ ገና ስራ ሊጀመር ሲል ሊሆን ይችላል፣ ብቻ በስራ ቦታው ላይ ባለበት የስራ ግዴታና የኃላፊው ትዕዛዝ መሰረት በስራ ቦታ ተገኝቶ ባለበት ሁኔታ የደረሰ ጉዳት ከሆነ በስራ ላይ እንደደረሰ ጉዳት ይቆጠራል ማለት ነው። ከዚህ ውጪ ለስራ ጉዳይ ከመስሪያ ቤቱ በተመደበ መጓጓዣ ሲንቀሳቀስ የደረሰ ጉዳት ከሆነ፣ በስራ ቦታው ላይ በአሰሪው ወይም በሶስተኛ ወገኖች ድርጊት የደረሰ ጉዳት ከሆነ በስራ ላይ እንደደረሰ ጉዳት የሚቆጠር ይሆናል ይላል ሕጉ። ታዲያ አንድ ሰራተኛ በስራ ላይ ጉዳት ሊደርስበት ይችላል። በተለይም ደግሞ ከማሽነሪ ጋር በተያያዘ ብዙ ጉዳቶች ተከስተው ታዝበናል። ሰራተኛው እንግዲህ ለደረሰበት ጉዳት የሚከፈለው ጉዳት ካሳም እንደየጉዳት አይነቱ ስለሚለያይ እስኪ እነዚህን እንመልከት። በዚህም ታዲያ የደረሰው ጉዳት በሶስት ተከፍሎ ሊታይ ይችላል። በሰራተኛው ላይ የሚደርስ ጉዳት ሶስት አይነት ሊሆን ይችላል። የመጀመሪያው ጊዜያዊ የአካል ጉዳት የምንለው ሰራተኛው ስራውን ለተወሰነ ጊዜ በሙሉ ወይም በከፊል ለማከናወን እንዳይችል የሚያደርገው ጉዳት አይነት ነው። ሁለተኛው ደግሞ ዘላቂ ከፊል የአካል ጉዳት ሲሆን ሰራተኛው የመስራት ችሎታውን የሚቀንስና የማይድን የጉዳት አይነት ነው። ዘላቂ ሙሉ የአካል ጉዳት ደግሞ ማናቸውንም ስራ ለመስራት የሚከለክልና የማይድን ጉዳት ሲሆን ነው ማለት ነው። የጉዳት አይነቱ የሚለየው ወይም ደግሞ የሚወሰነው በሕክምና ቦርድ ነው። ይሄ የታወቀ ነው። ስለዚህ እንደነዚህ አይነት ጉዳቶች በሰራተኞች ላይ ሲደርሱ አሰሪዎች የመጀመሪያ ደረጃ ሕክምና በጊዜው የመስጠት ግዴታ አለባቸው። ወደ አቅራቢያው ሕክምና ጣቢያ የመውሰድ ግዴታ አለባቸው። ወይም በጉዳቱ የደረሰው የሰራተኛው ሞት ከሆነም ሙሉ የቀብር ስነ ስርዓቱን ወጪ መሸፈን ይጠበቅባቸዋል። የሕክምና ወጪውን እንዲሁ ደግሞ ሞት ካልሆነ የተከሰተው የሕክምና ወጪ መሸፈን አለበት። ይሄ ምንድነው? ሁሉንም ወጪዎች ማለትም የጠቅላላና የቀዶ ሕክምና ወጪዎች፣ የሆስፒታልና የመድኃኒት ወጪዎች እና ሌሎች እንደ ሰው ሰራሽ እና ተጨማሪ አካሎች እና የአጥንት ጥገና ወጪዎች ሁሉ አስፈላጊ ቢሆኑ ይሄንን ሙሉ ለሙሉ መሸፈን ይጠበቅበታል ማለት ነው አሰሪው። ወደ ክፍያ ስንሄድ ደግሞ ቅድም ካነሳሁላችሁ ውስጥ ጊዜያዊ ጉዳት ከሆነ የደረሰው፣ እንግዲህ ሶስቱንም የጉዳት አይነቶች ቅድም አንስቻለሁ። ስለዚህ አንድ በአንድ ምን አይነት ክፍያ ይኖረዋል ለእያንዳንዱ የጉዳት አይነት የሚለውን ስንመለከት፣ የደረሰው ጉዳት ጊዜያዊ ጉዳት ከሆነ የአካል ጉዳቱ እስኪድን ድረስ የተወሰነ ክፍያ ሰራተኛው የማግኘት መብት አለው። ነገር ግን ከ1 ዓመት በላይ ሊከፈለው አይችልም።
ዘላቂ ጉዳት ከሆነ ደግሞ የደረሰው የጉዳት ጡረታ፣ የዳራጎትና የካሳ ክፍያ የማግኘት መብት አለው። እንዲሁ ደግሞ የሞተ ከሆነ ሰራተኛው እርሱ ሲያስተዳደራቸው ከነበሩት ቤተሰቦቹ ወይም ደግሞ እነዚህ ቤተሰቦቹ የትዳር አጋሩ፣ 18 ዓመት በታች የሆኑት ልጆቹና በእሱ ስር የሚተዳደሩ ወደ ላይ የሚቆጠሩ ወላጆቹ ክፍያ የማግኘት መብት ይኖራቸዋል ማለት ነው። ቀደም ብዬ ለጊዜያዊ ጉዳት የተወሰነ ክፍያ እንደሚከፈል አንስቼላችሁ ነበረ። ይህ ክፍያ ምን ያህል ነው የሚል ጥያቄ ሊነሳ ይችላል። ይህ ክፍያ ምን ያህል ነው የሚል ጥያቄ ሊነሳ ይችላል። ክፍያው የሚሆነው ጉዳት ከደረሰ በኋላ ለመጀመሪያዎቹ 3 ወራት ሙሉ ደሞዙ በየወሩ የሚከፈለው ይሆናል። ቀጥሎ ባሉት 3 ወራት ደግሞ የደሞዙ 75% ይከፈለዋል ማለት ነው። ቀጥሎ ላሉት 6 ወራት ደግሞ የደሞዙ 50% ወይም ደግሞ ግማሹ ይከፈለዋል ማለት ነው። ይህ ማለት ለምሳሌ በሐኪሞች ውሳኔ መሰረት ከአንድ አመቱ በፊት ቢድን ሰራተኛው ክፍያው ይቋረጣል። እስካልዳነ ድረስ ግን እስከ 12 ወራት ወይም አንድ አመት ድረስ ሊከፈለው የግድ ይላል ማለት ነው። የጉዳት ካሳን በተመለከተ ደግሞ እንግዲህ የጉዳቱ አይነት ዘላቂ ሙሉ አካል ጉዳት በሆነ ጊዜ የሰራተኛው የአመት ደሞዙ በአምስት ተባዝቶ ይሆናል ካሳ ክፍያው። ጉዳቱ ከዚህ በታች ከሆነ ደግሞ እንደ ሁኔታው ክፍያው ተመጣጥኖ ወይም ተሰልቶ ይከፈለዋል ማለት ነው። ሰራተኛው በስራ ላይ እያለ በደረሰበት ጉዳት ከሞተ በእርሱ ስር ያሉት ቅድም የገለጽኩላችሁ የቤተሰብ አባላቱ ካሳ የሚከፈላቸው ነው የሚሆነው። በጡረታ ሕግ ላልተሸፈኑ ሰራተኞች የሚሰጠው ካሳም የሚሆነው የሰራተኛው የአመት ደሞዝ በአምስት ተባዝቶ ይሆናል ማለት ነው ክፍያው። ከዚህም ላይ ለሟች የትዳር አጋር 50%፣ ለልጆች 10% እንዲሁም ደግሞ ለወላጆቹ 10% ካሳ የሚከፈላቸው ይሆናል። በዛሬው ቪዲዮ እንግዲህ ስለ ሰራተኞች በስራ ላይ የደረሰ የአካል ጉዳት ዋና ዋና የሚባሉ ነጥቦችን አነሳሁላችሁ። ቻናሉን subscribe በማድረግ በቀናት ልዩነት የሚቀርቡ ጠቃሚ የህግ መረጃዎችን ማግኘት ትችላላችሁ። ለዛሬው አበቃን። መልካም ጊዜ።